አይ ከጀሞ የሚመጣ መንፈስ አለ።
ከጀሞ አካባቢ የሚመጣ መንፈስ ተመቷል።
ከዛ ከዚህ ተጸልዮልኝ ዘይት አድርገን ሲወርድ 8 missed call አድርጓል።
ዛሬ እንዲህ ብሎኛል ጌታ፣ ቤታችሁ ውስጥ ሰላም ገባ። ለሚያምን ለአንድ ሰው 16 missed call እየገባ ነው። ጂሆቫ ራፋ፣ ጂሆቫ እግዚአብሔር አምላክ ፈዋሽ ነውና። ሃሌሉያ። ስለዚህ እንደዛ ነው የሚሆነው። ዘና በል። ሃሌሉያ። እሺ፣ ስምሽ ማን ነው?
ስሜ ምስጋኔ ይባላል። የመጣው ከሳንሱሲ ነው።
እሺ።
እኔ እዚህ ቤት ብዙ ነገር እንደሆነልኝ አሁንም አሳይቻለሁ። ለዚች ልጅ ምስክርነት ወደዚህ ሲወጣ
እዛኛው ቤት
ምንድን ነው ቤትሽ በ normal እየኖርሽ ነው ምናምን። እኔ ግን ለማንም አልተናገርኩም። ይሄንን ቤቱ ለ3 ወር በጣም ተረብሸናል እኛ ከሱ ጋር ማለት ነው።
ከማን ጋር?
ከባለቤቴ ጋር።
እሺ።
እና ስንት 5 ዓመት አብረን ኖረ እንደዚህ አይነት ጸባይ አልታየበትም። እኔ ግን ለማንም አልተናገርኩም ነበረ። እዚህ ለምስክርነት ሲወጣ ጌታ ተናገረኝ።
እሺ።
ከዛ አዎ እውነት ነው ስለው አይ ከጀሞ የሚመጣ መንፈስ አለ ስትለኝ ከጀሞ።
እሺ።
እሱ ጀሞ ነበር የሚሰራው።
ከጀሞ አካባቢ የሚመጣ መንፈስ ተመቷል። እሱ ጀሞ ነው የሚሰራው።
እሱ ነው ጀሞ የሚሰራ። እኔ መርካቶ ነኝ።
አንቺ መርካቶ ነሽ፣ እሱ ጀሞ ነው የሚሰራው።
አዎ፣ እሱ
ከጀሞ የሚመጣ መንፈስ ነው ቤትሽን attack የሚያደርገው፣ ተመቷል።
አሜን።
እልልታ
እና አሁን ሰላም ይገባል ቤትሽ፣ መለያየት ላይ ደርሳችኋል አይደለም አልከኝ። አዎ አልኩት። እውነትም ደግሞ መለያየት ላይ ደርሰን ነበር። የመጨረሻ ምንም ምንም አዎ፣ ምንም ችግር ሳይኖር ማለት ነው።
ልትፋቱ። እሺ።
ለአንድ ሰው ብቻ ለአንዷ ብቻ ነገርኳት። በጣም እንደሚወደው ጠላው፣ የሚወደውን አክል ጠራው። በቃ ይሄ ልጅ አለች እሷ ራሷ ማለት ነው።
እሺ።
ለማንም አልተናገርኩም። እኔ። ከዛ ከዚህ ተጸልዮልኝ ዘይት አድርገልኝ ሲወርድ 8 missed call አድርጓል እሱ።
ዛሬ ለሚያምን ለአንድ ሰው 16 missed call እየገባ ነው። ይህንን ሚስጥር አልነገርሽኝም ለእኔ።
አልነገርኩም።
ዛሬ እንዲህ ብሎኛል ጌታ፣ ቤታችሁ ውስጥ ሰላም ገባ።
አሜን።
ትዳርሽ
እኔ ለአንዷ ጓደኛዬ ነው በቀደም የነገርኳት፣ ለማንም አልነገርኳትም። በጣም እንደ እናት ስለሚያያት ነገርኳት እና እሷ ራሱ እንዴ አንቺ የሚወደውን አክል ቀጠለው በቃ እኔ ልጅ አለችኝ። በጣም ነው የምትወደው እና ምን ሆኖ ነው ምናምን ስትለኝ እኔ እንጃ እኔ እህቱ ስለመጣችሁ እየመከረችው እኔ ምን ግራ
አላወቅሽም። አጋንንት ነው። እሺ፣ አጋንንት ከመካከላችሁ ዛሬ ወጣ።
አሜን።
ዛሬ ከዚህ ቤት ስትሄጂ ምልክት ታያለሽ። እሺ?
አሜን። እሺ።
ከዚህ ሰዓት ጀምሮ ቤትሽ ውስጥ የገባ አጋንንት ወጥቷል።
አሜን።
ቋንቋችሁን የሚደበላልቀው መንፈስ ተመቷል።
አሜን።
ትዳርሽን ሊያፈርስ አጋንንት ይኸውልሽ፣ ሀሳቡን ልንገርሽ፣ ለሰው በውጪ አብራችሁ እንደምትኖሩ ቤት ውስጥ ግን እየተለያያችሁ እንድትኖሩ ነው እቅዱ። ምክንያቱም በውጪ አብራችሁ እንደምትኖሩ ከውስጥ ግን በቃ ተለያይታችሁ። አሁን ብዙ ሰዎች እኔ ከዚህ በፊትም ትንቢት አምጥቻለሁ። ዛሬ እንኳን እንደዚህ አይነት ትዳር ነፃ ይወጣል።
አሜን።
አልጋ ለይተው በአንድ ቤት ውስጥ የሚኖሩ አይነት ትዳር ዛሬ ፈውስ ይሆናል።
አሜን።
ኢየሱስ ማን ነው?
ጌታ ነው።
ምክንያቱም እኔ የጋብቻ አስተማሪ አይደለሁም፣ prophet ነኝ፣ ነብይ ነኝ። ስራዬ መጸለይ ነው። አንተ ደግሞ አስተማሪ ከሆንክ ማስተማር ትችላለህ። ምክንያቱም ያንተ ጸጋ ደግሞ እንደዛ ነው። እኔ ግን በእግዚአብሔር ጸጋና በእግዚአብሔር ቅባት ይህንን ቀንበር ሰብራለሁ። ሰማሽኝ? እየተለያያችሁ እንድትኖሩ ምናምን ነው። ከዚህ በኋላ ቤትሽን ፈውሼዋለሁ።
አሜን።
መኝታችሁን ፈውሻለሁ።
አሜን።
አልጋችሁን ፈውሻለሁ።
አሜን።
Message text እየገባ ነው። ይህ ቤት የታምራት ቤት ነው። የጠላችሁ ሰዎች አሁን ይደውልላችኋል። ዓይን ላፈር ያለ ሰው ይጋብዝሃል። ዛሬ በኢየሱስ ስም ይደውልላል። Wow! እሺ።
ከዛ 8 missed call ተደርጓል።
8 missed call።
ከወጥቼ ስደውልለት የት ሄደሽ ነው አለኝ። ስራ ሄዶ ነበረ እሱ።
እሺ።
መደዋወል አይደለም ጭራሽ ንግግር አቆመናል። የቤት በር ላይ ከውጭ መጥቼ እኔ ከሱ ኋላ ነው የሚገባ። ሲገባ በቃ ንጭንጭ በቃ የሌለ ንግግር ይናገራል።
እሺ።
አይ አንተ ምን ሆነ ነው ግን ምን አረገች? ደክማት አይደለም የምትመጣው ትላለች። የእሱ እህተኛ ጋለች።
አይ በቃ እኔም ስራ አቆማለሁ እንጂ በዚህ መልክ አንሄድም ምናምን ተብለን ነበር።
እሺ።
ከዚህ ወጥቼ ስደውል የት ሄደሽ ነው? ቡና እኮ ፈልቶ እየጠበቅንሽ ነው ሲለኝ
Wow! እሺ።
ቡና ቤት አለ እንዴ አልኳት ልጅቷን ደውዬ ማለት ነው። የለም እሱ ነው ይዞ መጣ ከቡና ቁርስ ነይ እየጠበቅንሽ ነው አለችኝ።
እሺ።
ምን ይዤ ልምጣ ስላት ምንም አለኝ እሱ ራሱ ማለት ነው። ራስሽ ብቻ ነይ አሉኝ። ገባው ሲገባ ሰላም ይቅርታለኝ በቃ እስከ ዛሬ ይኸው ከተጸለየ ጀምሮ
Wow! እሺ።
ቤትሽ አይደለም ሰፈርሽ ላይ ራሱ ሰላም ይገባል በዚህ ዘይት ብለኝ ነበር። ከዛ በሶስተኛ ከሱ ጋር ታረቅንና በሶስተኛ ቀን እዚህ እሁድ ተጸለየልኝ። ሮብ የሆነ ልጅ በፊት ለፊታችን እንደዚህ አለ፣ ወደ አጥሩን አፍርሳችሁ ወደ ግቢው ተጠጉልኝ አለኝ። አንጠጋማ ብዬ ነበር እና እሱን ብቻውን ጠርቶ አስፈራርቶ ነበር ልጁ ማለት ነው።
እሺ።
እስቲ ልጁ እውነት ወንድ ከሆነ መጥቶ እኔን ያናግረኝ አልኩት። ምን ታመጫለሽ? ልትጣሊ ነው ምናምን አለኝ እሱ ማለት ነው። አይ እስቲ እኔ የሚያመልከው ጌታ እዚህ ያመጣኝ እሱ ነው። አሁን ደግሞ ይሄ ልጅ የሚያቆም የትኛው አጥር ነው የሚፈርሰው አልኩት። ይሄ አጥር አፍ መፍረስ ተውና መግቢያ ራሱ አጥር አያርግም አልኩት። መግቢያ ይዘጋለሁ አለ። የሚከፍት ደግሞ አለ አልኩት። ለሱ ከሱ ጋር ነው ከባለቤቴ ጋር ማለት ነው።
እሺ።
እና በር ላይ እየተመላለሰ ይሰድብኛል። ቤት ነበርኩኝ።
Okay።
ወጣውና አውቄ ቆሻሻ የምጠርገው መስዬ ቆምኩኝ።
እሺ።
እንዲህ ሊመታኝ ዘሎ መጣ።
Okay።
ሲመጣ እንዳትጠጋኝ እኔ በጌታ ነው የመጣሁ እንጂ በጉልበት አይደለም። እጄን እንዲህ በቃ ዘይቱን የጌታ ደም ነው እያልኩ ለሱ ማለት ነው። እኔ በጌታ ደም ነው የመጣው እንዳትጠጋኝ አልኩ። እጄን እንዲህ አነሳው።
እንደዚህ ያልሽው
እጄን ደግሞ እጄና ግንባሬን ዘይቱን ቀብተ ነበር።
Okay።
እንዲህ ሲያደርገው እንዲህ ቀጥ ብሎ ቆመ ልጁ ማለት ነው።
እሺ።
በቃ እሺ እንስማማለን አለ።
እሺ።
ባትስማማም የት ትሄዳለህ? እኔ ጌታ ነው ያመጣኝ፣ አሁንም ጌታ ነው የሚያኖረኝ አልኩት።
Wow! እሺ።
አንድ ክፍል እንደዚህ በዚህ በበር የተጨመረውን እሱን ራሱ ታነሻለሽ፣ እኔ ገና ወደ ግቢ ነው የሚጠጋ አለ። እንዲሁም እግዚአብሔር አይደለም ሰው ራሱ ይሄ አጥር ፈርሶ ወደ ውስጥ ተጠግ የሚልኝ የለም። እኔ ጌታ ነው ያመጣኝ፣ አሁንም እሱ ነው የሚያደርገው። ይሄ መግቢያችን ነው። አጥርን ደግሞ ከተሰማማ አጥሩን አንድ እናደርጋለን አልኩት። ከዛ ቀጥ ብሎ ሄደ።
እሺ።
በሶስተኛ ቀኑ እሱን ጠራና አይ እኔ ፈራሁት፣ እሷን በጣም ስለፈራሁት አጥሩን አንድ እናደርገው አታፈርስ ማፈረሳ አይደለም ከዚህ እስከዛ የሚሆን ቆርጦ ከራሱ ላይ አጥሩን አንድ እናድርገው አለ።
ቆርጦ ሰጠሽ ላንቺ።
አዎ።
እሷ ዘይት ተቀብታ no more አለችው። አጨብጭባ ማላቫን ያሳካራ እንኳን ቤትሽ ላይ ሰፈርሽ ላይ ሰላም ይሆናል ብሏት ነበር ጌታ። ሰፈርሽ ሰላም ሆነ እና ያለ እሺ።
ሁለተኛው ደግሞ ዘይቱ አሁን እንደዚሁም በሁለተኛ ቀን ከሱ ጋር እንደዚህ ተጨቃጭቀን ማለት ነው። በቃ አሸነፍኩኝ። አጥሩን እንዲቆርጦ ቤቱን ሲሰራ አጥሩን አንድ እናደርጋለን ብሎ ተስማምቶ ሄደ። አሁን አጥሩን ቆርጦ መንገዱን በዚህ ናክል የሚሰፋው መንገድ አድርጌ መግቢያ አድርገን እየኖርን ነው። ከዛ በሶስተኛ ቀን የእሱ እህት እኛ ጋር ያለችዋ ታመመች።
Okay፣ የባለቤትሽ?
አዎ።
እሺ።
እሷ ደግሞ በጌታ አይደለችም።
Okay።
እግሯ እንዲዘራ ልትሞት ተነሳች። ኩላሊት አለበት። ከዚህ በፊት በጣም ብዙ ብር አውጥታለች ለሕክምና ማለት ነው።
እሺ።
በቃ እኔ አልቅሳ ስታሳዝነኝ እስቲ እኔ ዝም ብዬ እጄን ጭኜለት ልጸልይለት፣ አንተ እዛ እሷ ቦታ ተኛ፣ እሷ እኔ ጋር ትተኛ አልኩት። ነይ እስቲ ዝም ብዬ ልሽልሽ እስቲ ጉርድሽ ይዞሽ ነው ብዬ በቃ ዘይቱን እያስታወስኩ እጄ ላይ እንዳለ።
ዘይቱን ሳትቀቢ ያኔ የቀባውሽን ዘይት Imagination ይላል እባክህ። እሺ።
በቃ ይሄ ዘይት የጌታ ደም ነው፣ በቃ ትድናለች የምለው በውስጤ እያሸውለት አስመስዬ ለምን እንዲህ እንዲህ ካልኳት እሺ አትልም ልጅቷ በጣም ኃይለኛ ናት። ከዛ እንዲህ እንዲህ እያረኳት ተንጠራራች። የዛን ነው ስትንጠራራ በቃ ትድናለች፣ ምንም አትሆንም ስለ ቆይ እስቲ ትንሽ ልተኛ አለች። አሁንም እጄን ብርጭቆ ላይ አድርጌ ውሃ አድርጌበት ጌታ ሆይ አንተ እውነት ይሄ ልጅ አቆማል አይደለም? በጣም ኃይለኛ ተባሉ ልጆች ናቸው ያቆመልኝ። እውነት አቆማል አይደለ? ይሄን በሽታ አቁምለት ብዬ አሁንም እንዲጫንኩበት።
እሺ።
ውሃውን ጠጣችና ቆይ እስቲ ሽንት ቤት ሂጄ ልምጣ አለች። ሂጂ አልኳት። ሄዳ ሽንቷን ሸንታ ስትመጣ የለም አለች።
በሽታ
እስከ ዛሬ ይኸው
እ? እስከ ዛሬ የለም።
እስከ ዛሬ ይሄ 2 ወር አሁን ምንም አላየችም። እንደ ልቧ እየተንቀሳቀሰች እየሰራች ነው።
Wow, የሚደንቅ ነው። እሺ።
እና እግዚአብሔር ይመስገን እኔ እዚህ ቤት እውነት ሌላውን ይሄስ ቀላል ነገር ነው። የሞተ እንኳን ከሬሳ ክፍል ወጣ ዛሬ አቅፊያት እንዲህ ሲቆም ራሱ በጣም ህልም መስሎኝ ነው የሚታየኝ። አሁን በሙሉ አይናችን አናይም። እግዚአብሔር የተመሰገነ ይሁን። አመስግኑልኝ።
ኢየሱስ ጌታ ነው። ሃሌሉያ። የሆነ ሁሉ እንኳን ሆነ ያለው እንኳን ቀረ። ሃሌሉያ። ኢየሱስ ጌታ ነው። እና እንግዲህ አስቡ፣ የዛን ቀን ቤትሽ ሰላም ገብቷል። መስክራ ስለዚች ልጅ ተራመደች ምናምን ብላ መስክራ ማስረጃ ይዛ መጣ። ቤትሽ ሰላም የለም ስላት፣ አዎ ምናምን በቃ ሰላም ሆነ። አስብ፣ የተጸለየላት እያለ እኛ ቀድመን 8 missed call። ከዚህ በኋላ በኢየሱስ ክርስቶስ ስም ፕራቫ በአንቺና በሱ መካከል ጣልቃ የገባው መንፈስ ስለተመታ ትዳርሽ ላይ ቤትሽ፣ እኔ ቅድም ብዬሻለሁ እኮ ውጪ አብራችሁ እንደምትኖሩ ለማስመሰል አልጋ ግን ለመለየት አሁን ቀጣይ የአጋንንትን ፕሮግራም እየነገርኩሽ ነው።
አሜን። እውነት ነው።
እ?
እውነት ነው።
ልክ ነኝ አይደል?
አዎ ልክ ነው።
አልጋ ለመለየት እንደዚህ አይነት ፕሮግራም ስለማይ ነው ውጪ ምናምን፣ ግን አሁን ፈውስ ሆኗል።
አሜን።
ከዚህ በኋላ በኢየሱስ ክርስቶስም ፈውስ ሆነ።
አሜን።
ይቅርታ እንዲጠይቅሽ አድርጌያለሁ።
አሜን።
ከዚህ በኋላ ፕራዳ ያንቺ ልብ እንዲፈወስ በሱ ላይ ጥላቻ፣ ሐዘን እንዳይኖርሽ ከዚህ በኋላ ፈውስ ሆኗል።
አሜን። አሜን።
ይኸውልሽ በዘርሽ ላይ እንደ epilepsy የሚጥል መርገም ተሰብሯል።
አሜን።
እንደ epilepsy ሰዎችን የሚጥል epilepsy ይሄ የሚጥል በሽታ አለ አይደለም? እንደዚህ አይነት መርገም ያለው በአንቺ ወይ በሱ ዘር ይሄ ቀንበር ይሰበራል።
አሜን።
ተሰበረ በሏል።
አሜን። ተሰበረ።
ተሰበረ በሏል።
ተሰበረ።
ሰማሽ ምንሽን?
አዎ።
ሰዎችን የሚጥል የ epilepsy ምናምን መድኃኒት የሚጥል በሽታ እንዲወስዱ የሚያደርግ መርገም ከአንቺም ላይ ከሱም ላይ ከዚህ በኋላ ተሰብሯል።
አሜን።
ይሄ መንፈስ ስለሆነ ነው፣ ቀንበር ስለሆነ ነው። ከዚህ በኋላ በኢየሱስ ስም ነፃ ወጥቷል።
አሜን።
ዛሬ እየመሰኮለ ነው። ግድ የለሽም አሜን በይኝ። ላንቺም ይመሰክላል፣ ላንቺም ይደውላል። ሃሌሉያ አሜን፣ አሜን፣ አሜን። የሄደብህ ነገር ወደ አንተ ይመለሳል። አንዲት እናት አስታውሳለሁ። ልጄ እንደዚህ ምናምን ስትል እየጸለይኩላት እያለ በቃ ልጅሽ አሁን ይቅርታ ይጠይቅሻል ምናምን አልኳት። ከዛ ወደ ቦታዋ ሄዳ ቁጭ አለች። ከዛ ወይ የእግዚአብሔር ሰው፣ የእግዚአብሔር ሰው፣ አቤት፣ ይኸው ይቅርታ ብሎ text ጻፈልኝ አለች። ሃሌሉያ። አንድም ሰው አስታውሳለሁ ለስራ ቅጥር ምናምን እየጸለይኩለት የእግዚአብሔር ሰው፣ የእግዚአብሔር ሰው ሳትወጡ ከዚህ ምናምን ብዬ ነው፣ የእግዚአብሔር ሰው መተህ መግባት ትችላለህ ብለው ይኸው text አደረጉልኝ አለኝ። ዛሬም ስልክህ ላይ ተአምራት ይገባል። የተአምራት ስልክ ይደወላል። ሰላም ለሌለበት ቤት ሰላም ይሆናል። ሊፈርስ ያለ ትዳር እንደገና ይሰራል። በቀዋፋ ላይ የተንጠለጠለ ይፈወሳል። አጨብጭቡ። ጌታ ይመስገን። እንኳን ደስ አለሽ። አሜን።
አሜን።
የምትዩ ነገር አለ?
አይ በቃ ጨርሻለሁ። እግዚአብሔር የተመሰገነ ይሁን።
አሜን። ጌታ ይባርክ።
አመስግኑልኝ።
አመስግኑላት። አሁን ከባልሽ ጋር ሰላም ከሆናችሁ ምን ያህል ጊዜ ነው?
አሁን ሁለት እዛኔው በቃ አሁን 2 ወር ሊሆን ነው።
ወዲያው።
እዛ ቤት እያለ ነው።
እዛኛው ቤት ወዲያው ሰላም ሆነ።
አዎ።
እንኳን ደስ አለሽ።
አሜን።
ፈውስሽን፣ ምስክርነትሽን፣ የልጅሽን ያንቺን አጸናለሁ በኢየሱስ ክርስቶስም።
አሜን።
አሁን ይህንንም ዘይት ይዘሽ ሄደሽ ለታምራት